እናቴ የድሮ ኑሮች እንዴት አድርገሽ ነው አሁን የምታንገበግቢኝ ትለኛለች። ተወልጄ ያደግኩት ወልቂጤ ከተማ ነው። ያው በእንጀራ እናት ምክንያት አልመቻችልኝ ሲል ወደ አዲስ አበባ መጥቼ ሰው ቤት ነው ያደግኩት። ማለት ያው የኑሮ ነገር መስራት አመጣ አደግኩኝ። ድርጅት እየኖርኩ እያለሁ ደግሞ የሙቴን አባት አገባሁ። እየኖርኩ እያለሁ ግን ያው ትንሽ የሙቴ አባት ከበድ ይላል። የቅናት ነገር አለው። ሰክሮ ይበጠብጠኛል። ለመግደል ሁላ ሙከራ ብዙ ተደርጎብኛል። ገጀራና ጦር ሁሉ በላይ ላይ እየወረወረ ህይወትን ብዙ ታድጌ አትርፌያለሁ። የ2007 ግርግር መጣ በድንገት ሳናስበው። ከዛ የሆነ ፖሊስ አለን ዘመድ እየሮጠ ፓትሮል መኪና ይዞ መጣ። ልጆቹን ይዘሽ ውጭ ነይ ውጭ አለኝ። እኔና ልጆችን ወደ ቴቢ ዞን ፖሊስ ጣቢያ ይዞ ሄደ። ከዛ በኋላ ንብረት መውደሙን ከወር በኋላ ነው የነገሩኝ። እኔን ዘግተውብኝ ነው የቆዩ። በዛ ሰዓት ደግሞ እኔ ራሴን ስቻለሁ። እነዚህ ልጆችን ይዤ መግቢያ የለም፣ ምንም የተረፈ ነገር የለም። አንድ ወረዳ በሙሉ አመድ ሆኗል። ቤት ቆልፋብን ነው የምትሄደው። ቤት ውስጥ ምግብ የለም። እኔ ጽዳት ሳጸዳ ቤቷ እንትን ስል ነው የምውለው። እሙቲ በቃ ባዶ ቤት ትውላለች። ጥበቃዎች እባካችሁ ልጄ ራብ ልትሞት ነው፣ ዳቦን ገዝታችሁ እንጀራም ገዝታችሁ በፌስታል በፌሮ አቀብሉኝ፣ ዱዳ ልጄ ልትሞት ነው፣ ሬሳ ይዤ ልወጣ ነው ከዚህ ቤት ብዬ ስላቸው ጥበቃዎች ዳቦና ሚሪንዳ በፌስታል ሊቋጠሩና በፌሮ እያቀበሉኝ ልጄን ህይወት ከዛ ነው ህይወቷን ልጄን አትርፌ ይዤ ወጣሁት። አግኝቶ ማጣትን ለኢትዮጵያ ሕዝብም ሆነ ለሴት ለወንዱ ለዱር አራዊት አይስጥ። አይደለም ለራሴ ለዓለም ሕዝብ የምተርፍ ነኝ። አግኝቶ ማጣት ለዱር አውሬ አይስጠው ነው የምለው። እኔ የተፈተንኩት ፈተና እዚህ ላይ ማለት ነው። መኝታ እንኳን አሁን ያለችው መኝታ አትመቸኝም። ለእኔም ለልጄ ችግር ነው። ካርቶን ሰብስበን ከስር ረብርበን ነው የምንተኛ። እናቴ የድሮ መኝታሽን እና የድሮ እንትንሽን መልሽ ውስጥ ላይ በምን አቅሜ ካልጋ አልጋ እንኳን ቀይራ ነው የምተኛው ልጄ። ከልብስ ልብስ ታዩ ከብርድ ልብስ ብርድ ልብስ መልሽ ስትለኝ ከየት ላምጣው? እናቴ የድሮ ኑሮች እንዴት አድርገሽ ነው አሁን የምታንገበግቢኝ ትለኛለች።